ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ ታህሳስ 27 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናድርጋችሁ። የቻይናው የውጭ ጉዳይ ሚኒስትር አስመራ ገብተዋል። ለኢትዮጵያና ኤርትራም አዲስ የምስራችን አሰምተዋል። በእነ ስብሐት ነጋ የክስ መዝገብ ስር እስር ላይ የሚገኙት የህወሓት አባላት ፓስፖርታችን ይታደስልን ብለዋል። አደገኛው የህወሓት ደጋፊ ዲፕሎማት ወደ ኢትዮጵያ ለመጓዝ አንድ ቀን ሲቀረው መርዶ ሰምቷል። ጉዳዩ ከኢትዮ ቱርክ ግንኙነት ጋር የተያያዘ ነው እየተባለ ነው። ሙሉ መረጃውንም ይዘነዋል፣ ትሰሙታላችሁ። ኦነግ ሸኔ በምዕራብ ወለጋ ከባድ ድምሰሳ እየደረሰበት ነው። ይህንንም የሚመለከት መረጃ ሰፋ አድርገን ይዘነዋል። ታዋቂው የኦሮመኛ ሙዚቃ አቀንቃኝ አንጋፋው አሊ ቢራ ታሞ ሆስፒታል ገብቷል። ይህንንም በተመለከተ ዜናችን የሚያደርሳችሁ መረጃ አለ። እነዚህ ሌሎች መረጃዎችንም በዜና ቆይታችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። በባይደን አስተዳደር የአፍሪካ ቀንድ ልዩ መልእክተኛ በመሆን ባለፉት 8 ወራት ሲያገለግል የነበረው ጄፍሪ ፌልትማን ከኃላፊነቱ ሊነሳ መሆኑን የሮይተርስ ዘገባ አመላክቷል። ፌልትማን ህወሓት የሰሜን እዝን አጥቅቶ የትግራዩን ጦርነት ከከፈተ በኋላ በአሜሪካ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን አቅራቢነት ይህንን ሹመት ያገኘ የረዥም ዓመት ዲፕሎማት ነው። ፌልትማን ባለፉት 8 ወራት በተሰጠው ኃላፊነት በአፍሪካ ቀንድ አንድም ይህ ነው የሚባል ውጤትን ያላስመዘገበ ሰው ነው። ፌልትማን ህወሓትና መንግስትን አደራድሮ አንዳች አይነት መፍትሄ እንዲያዝ ኃላፊነት ሰጥቶት ነበር፣ አልተሳካለትም። ፕሬዝደንት ኢሳያስን በማለዘብ ለእቅዱ ፖለቲካ የተመቹ እንዲሆኑም ለማድረግ ኃላፊነትን ወስዶ ነበር። ይህም ቢሆንም አልተሳካለትም። አስመራም ከአንድ ጊዜ በላይ መጓዝም አልቻለም። የሱዳንንም የውስጥ ፖለቲካ እንዲረጋጋ ኃላፊነት ሰጥቶት ነበር። ይሁንና በሱዳን መፈንቅለ መንግስት ተካሂዶ እንዲያውም አገሪቱ አሁን ያለችበት ውጥንቅጥ ውስጥ የገባቸው የእሱ እግር እዚያ በረገጠበት ወቅት እንደነበር የሚታወስ ነው። ጉዳዩን ይበልጥ አነጋጋሪ ያደረገው ደግሞ ፌልትማን ወደ ኢትዮጵያ ጉዞ ማድረጉ ከታወቀ በኋላ ከኃላፊነቱ የመነሳቱ ጉዳይ መመላከቱ ነው። ሮይተርስ የዜና ወኪል በዚህ ጉዳይ የተገረመ መሆኑንም አመላክቷል። በአሜሪካ ዲፕሎማሲ ጥርሱን ነቅሏል። በዚህም ለ25 ዓመታት ወይንም ሩብ ክፍለ ዘመን አሳልፏል የሚባልለት የ62 ዓመቱ ፌልትማን ባለፉት 8 ወራት የኢትዮጵያን ፖለቲካ አንድም ይህ ነው የሚባል ውጤትን ማምጣት አለመቻሉ ለግምገማ የዳረገውም ይመስላል። በሱዛን ራይስና የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን group የህወሓት ደጋፊ እንደሆነ የሚነገርለት ፌልትማን በአሁኑ ሰዓት በሌላ ወግ አጥባቂ በሆነው ዲፕሎማት የሚተካ መሆኑም ታውቋል። የፌልትማን መተካት በተለይ ከኢትዮ ቱርክ ግንኙነት ጋር የተያያዘ ሊሆን እንደሚችል የሮይተርስ ዘገባ ፍንጭ በመጠኑም ያሳያል። ቻይና ኤርትራና ኢትዮጵያ ላይ አነጣጥራለች። ከዚህ ቀደም የቻይናው የውጭ ጉዳይ ሚኒስተር ዋንግ ዪ ወደ ኢትዮጵያ ጎራ ብለው የነበረ ሲሆን ከሰሞኑ ደግሞ በተመሳሳይ መልኩ ለጉብኝት ኤርትራ ጎራ በማለት ፕሬዝደንት ኢሳያስ አፈወርቂን በቻይና ጉብኝት እንዲያደርጉ ከቻይናው አቻቸው ፕሬዝደንት ዢ ጂንፒንግ የተላከላቸውን የግብዣ ደብዳቤ ያደረሱ መሆኑን የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ላይ አሳውቀዋል። ብዙ የውጭ ጉብኝት የማያደርጉት ፕሬዝደንት ኢሳያስ አፈወርቂ የፕሬዝደንቱን የጉብኝት ግብዣ በደስታ የተቀበሉ መሆኑም ታውቋል። ሚኒስተሩ ከፕሬዝደንት ኢሳያስ ጋር ውይይት ያደረጉ ሲሆን በሺ ጂንፒንግ የተላከውን ደብዳቤም አስረክበዋል። ደብዳቤው ፕሬዝደንት ኢሳያስ ወደ ቤጂንግ አቅንተው በሁለትዮሽና ስልታዊ አጋርነት ዙሪያ ጥልቅ ውይይት እንዲያደርጉ የሚጠይቅ መሆኑን ይኸው መረጃ አመላክቷል። ኢትዮጵያና ኤርትራን በኢኮኖሚ የማስተሳሰር አንዱ የ Belt and Road አካል አድርጋ የተነሳችው ቻይና ለሁለቱም ሀገራት የሚሆን የምስራች በውጭ ጉዳይ ሚኒስትሯ ዋንግ ዪ አማካኝነት ያበሰረች መሆኑም ታውቋል። ቻይና በዚሁ ብስራቷም የኤርትራን ሁለት ወደቦች ማለትም አሰብንና ምጽዋን በሚገባ በማልማት ደረጃውን በጠበቀ መልኩ ለአገልግሎት ክፍት የምታደርጋቸው መሆኑም ታውቋል። ይኸው የቻይናው የወደቦች ልማት ኢትዮጵያንና ኤርትራን በመንገድ እስከ ማስተሳሰር የዘለቀ የልማት ፕሮግራምንም ጭምር ያቀፈ መሆኑን መረጃዎች አመላክተዋል። የውጭ ጉዳይ ሚኒስትሩ ዋንግ ዪ ከዚህ ቀደም በኢትዮጵያ አድርገው በኢትዮ ቻይና ሁለትዮሽ ግንኙነት ዙሪያ ከኢትዮጵያ ከፍተኛ ባለስልጣናት ጋር በሰፊው መምከራቸው የሚታወስ ነው። ቻይና በ2022 ከታዳጊ የአፍሪካ ሀገራት ጋር የሚኖረኝ ግንኙነት ጥብቅ ይሆናል በማለት ቁርጠኛ አቋሟን የያዘች ሲሆን፣ በዚህም ገና በአዲሱ ዓመት በ2022 የፈረንጆቹ ዓመት ጉብኝታቸውን ከአስመራ መጀመራቸው ለአፍሪካው ቀንድ በተለይም ለኢትዮጵያና ለኤርትራ ቻይና የሰጠችው ትኩረት ማሳያ ነው እየተባለለት ነው። የውጭ ጉዳይ ሚኒስትሩ አስመራ ሲደርሱ የኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳሌህና ሌሎችም ከፍተኛ ባለስልጣናት አቀባበል አድርገውላቸዋል። በጉብኝታቸው ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር ተገናኝተው እንደተወያዩ የኢንፎርሜሽን ሚኒስትሩ የማነ ገብረ መስቀል አስታውቀዋል። አሜሪካ መራሹ የምዕራቡ ዓለም ከህወሓት ጋር በተያያዘ ኢትዮጵያና ኤርትራን በዲፕሎማሲ ጫናና በፕሮፓጋንዳ ብሎም በማዕቀብ ለማዳከም ከፍተኛ ጥረት ባደረገበት ወቅትም ምዕራባውያኑ ቢያንስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን ተጠቅመው ሀገራቱን እንዳያዳክሙ ቻይናና ሩሲያ ብዙ ታግለው ውጤትንም አምጥተዋል። ቻይና ያላትን የውጭ ግንኙነት በተመለከተም ከሀገሪቱ የውጭ ጉዳይ ሚኒስትር ድረገጽ ሰፊ ቃለ ምልልስ ያደረጉት ውጭ ጉዳይ ሚኒስትሩ ዋንግ ዪ ይህ ዓመት ቻይና ከአፍሪካ ጋር ዲፕሎማሲያዊ ግንኙነት የጀመረችበት 65ኛው ዓመት ነው። ከአፍሪካ ጋር እንደ ሀገርና አህጉር ዲፕሎማሲያዊ ግንኙነቶችን ከጀመርን ብዙ ሩቅ የሚባል ጊዜ አይደለም። እንደሌሎቹ ሀገራት ሁሉ እኛ ቻይናውያን ከአፍሪካ ሀገራት ጋር ያለን ግንኙነት መርህን መሰረት ያደረገ ነው። በዚህም መሰረት ቀደም ብለን ባለን የግንኙነት መርህ መሰረት በሀገራት የውስጥ ጉዳይ ገብተን ይህንን ጨምሩና ያንን ቀንሱ የምንልበት ሁኔታ የለም ሲሉ ተናግረዋል። ውጭ ጉዳይ ሚኒስትሩ አክለውም የኮሮና ወረርሽኝ ከባድ ችግር ቢኖርም በቅርቡ በፕሬዝደንት ዢ ጂንፒንግ የተከፈተው የአፍሪካ ቻይና የሚኒስትሮች ኮንፈረንስ በተሳካ ሁኔታ አካሂደናል ብለዋል። በዚህም ፕሬዝደንት ዢ ጂንፒንግ ከአፍሪካውያን ሚኒስትሮች ጋር በነበራቸው ስብሰባ በምን መልኩ በጋራ መስራት አለብን በሚለው ጉዳይ ላይ አራት ፕሮፖዛሎችን አቅርበው ሰፊ ውይይት ከተደረገባቸው በኋላ በመጨረሻ መግባባት ተደርሶባቸው የጋራ የአፍሪካ ቻይና ትብብር ፕሮግራሞችም ይፋ ሆነዋል። እነዚህ ከአፍሪካ ሕዝብ ተወካዮች ጋር መክረንና ዘክረን ያጸደቅናቸው የትብብር ሰነዶች ናቸው በቀጣይ ለሚኖረን የቻይና አፍሪካ ግንኙነት ዋና የመሰረት ድንጋይ የሚሆኑት ሲሉ አብራርተዋል። በምዕራብ ኦሮሚያ ከ1800 በላይ የጠላት ኃይል ላይ እርምጃ መወሰዱን የምዕራብ እዝ ኦሮሚያ ልዩ ኃይል አዛዥ የሆኑት ረዳት ኮሚሽነር ጋሊ ከማል ገለጹ። ረዳት ኮሚሽነር ጋሊ ለኢትዮጵያን ፕሬስ ድርጅት እንደገለጹት በምዕራብ ኦሮሚያ ላይ በተለያየ ጊዜ በታቀደ መልኩ በተካሄደ ዘመቻ በ1836 በአካባቢው በሚንቀሳቀሱ የጥፋት ኃይሎች ላይ እርምጃ ተወስዷል ብለዋል። ከእነዚህ ውስጥም 1643 የድርጅቱ ታጣቂዎች መገደላቸውን፣ 106 የሚሆኑት ደግሞ እጅ የሰጡ መሆናቸውን፣ 87 የሚደርሱት የድርጅቱ ጉዳይ አስፈጻሚ ወኪሎች ደግሞ መያዛቸውን ተናግረዋል። ታዋቂው የኦሮምኛ ሙዚቃ አቀንቃኙ አርቲስት አሊ ቢራ ታሞ በአዳማ ሆስፒታል በሕክምና ላይ መሆኑ ታወቀ። አርቲስት አሊ ቢራ ከዚህ ቀደምም በጸና ታሞ ሆስፒታል ገብቶ የነበረ ሲሆን የአሁኑ የሆስፒታል አገባቡ ግን በግልጽ የወጣ መረጃ አልነበረም። ሆኖም የጉምሩክ ኮሚሽን ኮሚሽነር ዶክተር ደበሌ ቃበታ አሊ ቢራ ሕክምና እየተከታተለ በሚገኝበት አዳማ ሆስፒታል ተገኝተው መጠየቃቸውን ተከትሎ ነው መረጃው በማህበራዊ ሚዲያ የተሰራጨው። በዚህም አሊ ቢራ በህመም ምክንያት ሰውነቱ ተጎድቶም ይታያል። ኮሚሽነሩ ደበሌ ቃበታ ለክቡር ዶክተር አርቲስት አሊ ቢራ ከህመማቸው ተፈውሰው የሚወዱትን ሙያ እንዲቀጥሉና ሀገራቸውን በኪነ ጥበብ መስክ እንዲያገለግሉ መልካም ምኞታቸውን እንደገለጹላቸው ከኮሚሽነሩ የተገኘው መረጃ ያመላክታል። አርቲስት አሊ ቢራ ከግማሽ ምዕተ ዓለም በላይ የመድረክ ፈርጥ በመሆንና በአጨዋወት ስልቱ ለኦሮምኛ ሙዚቃ ብሎም ለኢትዮጵያን የሙዚቃ እድገት የራሱን ጉልህ አሻራ ያስቀመጠ አንጋፋ ድምፃዊ ነው። በድሬዳዋ ከተማ በ1940 የተወለደው አሊ ቢራ ለኢትዮጵያ የሙዚቃ እድገት ባበረከተው አስተዋጽኦ የክብር ዶክተሬትን ጨምሮ ሌሎች አገር አቀፍና ዓለም አቀፍ ሽልማቶችን ያገኘ ታላቅ የኪነ ጥበብ ባለሙያ ነው። አሊ ቢራ ሆስፒታል እንዲገባ ያደረገው ህመም በተመለከተ የወጣ መረጃ የለም። ከዕድሜ መግፋት ጋር ተያይዞ መዳከሞችና በሽታም ሊሆን ይችላል የሚሉ ጥርጣሬዎች ግን በስፋት ይነሳሉ።
ወይዘሮ ኬሪያ ኢብራሂምና ዶክተር ሰለሞን ኪዳኔ ባለንበት ማረሚያ ቤት በትግረኛ ቋንቋ ስልክ ለማውራትና በማረሚያ ቤት በተለያየ ቦታ የታሰርነው ተገናኝተን ለመወያየት ይፈቀድልን ሲሉ ባቀረቡት አቤቱታ ላይ ማረሚያ ቤት አስተዳደር አስተያየት እንዲሰጥበት ታዘዘ። ትዕዛዙን የሰጠው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ነው። ባለፈው ቀጠሮ ታህሳስ 21 ቀን ወይዘሮ ኬሪያ ኢብራሂም የማስታወሻ ደብተራቸው ለምርመራ እንደተወሰደባቸው መሆኑን ገልጸው የማስታወሻ ደብተራቸውና በትግረኛ ቋንቋ በስልክ ለማውራት እንዲፈቀድላቸው ፍርድ ቤቱን መጠየቃቸው ይታወሳል። ወይዘሮ ሙሉ ገብረ እግዚአብሔር ልጃቸው መታመሟንና ከአስቸኳይ ጊዜ አዋጁ ጋር ተያይዞ መታሰሯን በመግለጽ በአጃቢ እንድጠይቃት ይፈቀድልኝ ሲሉም ጠይቀው ነበር። በዶክተር ሰለሞን ኪዳኔ በኩል ደግሞ በማረሚያ ቤቱ በተለያዩ ቦታዎች የታሰርን በመሆኑ እየተገናኘን ለመወያየት ስላልቻልን ተገናኝተን ለመነጋገር እንዲፈቀድልን ሲሉ ፍርድ ቤቱን ጠይቀዋል። በተጨማሪም ከክስ ቻርጁ ጋር በፍላሽና በሲዲ በአቃቤ ሕግ የተሰጠን ማስረጃ በማረሚያ ቤቱ ተፈትሾ መምጣቱን ተከትሎ ማስረጃው ተቀንሶ ተቀይሮ አሊያም ተጨምሮበት ሊሆን ስለሚችል ብለን አልተቀበልንም ብለናል። ስለዚህ አዲስ ቢሰጥ እንዲሁም የሲዲ መመልከቻ ኮምፒውተር ቢፈቀድልን ሲሉ ማመልከታቸው ይታወሳል። በተጨማሪም 43ኛ ተከሳሽ ተክላይ አብርሃ ፓስፖርቴንና መንጃ ፈቃዴን ለማሳደስ የዩኒቨርሲቲ መታወቂያ ላላቸው ቤተሰቦች ውክልና እንዲሰጥ ይፈቀድልኝ ሲል አመላክተዋል። ሰውየው በእስር ላይ እያሉ ፓስፖርታቸውን ለማሳደስ ለምን እንደፈለጉ ግን ግልጽ አይደለም። ፍርድ ቤቱ በተነሱ አቤቱታዎች ላይ ብቻ ትዕዛዝ ለመስጠት ለዛሬ የተሰየመ ሲሆን በዛሬው ቀጠሮ በወይዘሮ ኬሪያ ኢብራሂምና ዶክተር ሰለሞን ኪዳኔና በተክላይ አብርሃ በጠየቁ አቤቱታዎች ላይ ጥር 5 ቀን የማረሚያ ቤት አስተዳደር አስተያየት እንዲሰጥበት ትዕዛዝ ሰጥቷል። 11ኛ ተከሳሽ ወይዘሮ ሙሉ ገብረ እግዚአብሔር በተመለከተ ግን ፍርድ ቤቱ በጎፋ ገብርኤል ፖሊስ ጣቢያ አካባቢ ታስራብኛለች ያለቻት ልጃቸው በጥንቃቄ በአጃቢ እንዲጠይቁ ፈቅዷል። ወይዘሮ ሙሉ ገብረ እግዚአብሔር ልጄን እንድጠይቅ በፍርድ ቤቱ በተሰጠኝ ፈጣን ምላሽ ደስ ብሎኛል ሲሉም ምስጋናቸውን አቅርበዋል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።